ዛሬ ሶስት ጎረምሳ ይዤላችሁ መጥቻለሁ። ባል የሚፈልግ ካለ ኦላላ። ዛሬ ደግሞ ቁመት እየተለካኩ ነው። ልብስ ማን ሊገዛ ነው? ልብስ ልታሰፉ ነው? ምንድነው የሚያራግጣችሁ? አቤት ከወንድ ጎረምሳ ጠብቀኝ። ኦ ምንድን ነው ጭራሽ ድንጋይ ላይ ወጣ። አይ መጨነቅ። እስኪ ለካቸው ብሩክ ለካቸው እስኪ። ኧረ አትንጠራሩ፣ አትንጠራሩ። ወይኔ ጉዴ! እነዚህ ልጆች ሆዳቸው ተቆረሰ። ባትንጠራሩ የተሻለ ነው እንዴ ብሩክ፣ መለኪያ ይሻል ነበር እኮ እንዴ በእጅህ አትንጠራራ እንዴ ምን ሆነሃል? ለማንኛውም እንትናን ይሄን ማን ነው? ኦ አማትና ምራት መጡ። Oh my God, oh my God, this is sensitive ሰበርሰካ። Oh my God, እናትና ልጅ ነው የሚመስሉት guys፣ በጣም ነው የሚያምሩት። Oh ላላ፣ oh ላላ፣ oh ሀይሚ፣ ኦይ በጣም ነው ያማረብሽ በእውነት። Oh my God, oh my God ነው የሚያስብለው። አቤት ውበት! እናትና ልጅ ነው የሚመስሉት የእውነት አማትና ምራት። አይ እኔም ባገባው አሁንስ እናንተ ከማቴ ጋር እንደዚህ ሰበርሰካ ማለት አማረኝ። ፈጣሪ ሲያምርሽ ይቀራል እናቱ። ለማንኛውም ዛሬ እናንተ ብሩክ የሆነ ነገር አመለጠው አመለጠው አመለጠው፣ እንዳትረሱለት እንዳትረሱለት ማለት ነው። ምን መሰላችሁ ብሩኬ ሀይሚ 1 ሚሊዮን subscribe ከገባች ቻይና ወስዳታለሁ ብሏል። እንግዲህ ቹንቻን ቸንቸንቻ ሊያስብላ ነው ቻይና ወስዶ። So ሀይሚ 1 ሚሊዮን ከገባች ቻይና ወስዳታለሁ፣ እኛ ደግሞ 1 ሚሊዮን እናስገባታለን። ያኔ እንግዲህ ቃልን ታጥፋለህ አታጥፍም እንግዲህ እናያለን። ቪዲዮ የያዘው ነገር አይለቅም። እኛ ደግሞ ያኔ እናመጣለን። ያኔማ እኛ ራሱ አሮጊት ሆነን ማለት ነው። እዩ እንግዲህ ሀይሚ 1 ሚሊዮን ስትገባ ነገሩ በአመት 200,000 በሉ፣ በአመት 200,000 በ3 አመት አይገቡም። የዛሬ 3 አመት 1 ሚሊዮን ይገባሉ በእርግጠኝነት እንዲሁ እየሰሩ ከቀጠሉ። አረ ከ3 ራሱ አይጠብቁም እንዴ? ይሄ ቻናላቸው ከተከፈተ እኮ አመት ከምናምን አይደል? 200 ምናምን ሺ ሰው በአመት ሁለት 200 ቢሰሩ ብዙ አመት ይቆይባቸዋል። 4 አመት አላረጅም አላረጅም፣ ራሴን ባጽናና ይሻለኛል። እና የዛሬ 4 አመት ወይ 5 አመት እኔ መቼም ዩቲዩብ እጠቀማለሁ ብዬ አስባለሁ አይደለ? ያኔ እኔ አግብቼ ልጅ ወልዳል። አይ ስመኝ ምን እንደሚሻልሽ እናንተ ራሱ የኔ ተመልካቾች የኔ ወዶች ማለት ነው የሀይሚ family ዎች ያላገባችሁ አግብታችሁ ልጅ ትወልዳላችሁ፣ ያልወለዳችሁ ትወልዳላችሁ። እኔ እንግዲህ እንደ ራሴ ነው የማወራው ማለት ነው። So በነገራችን ላይ ከባሌ ጋር ተጣልቻለሁ ብያችሁ አይደል? ወልቼው አይደል? አሁን ፍፄ ልከጅለው ነው እያለቀስኩ ነው መጣው። ሰሞኑን ሶፍት እንድታዘጋጁልኝና ፍፄ ላፈቅረው ነው ማለት ነው። አስቤዋለሁ። ከጅሎታል ሆዴና እንዴት ነው ለእኔ ባል ይሆነኛል? ፍጹም የኔ ሽብላ ሰሞኑን አንተን ከጅ እያለው እሺ እመጣለሁ እናላችሁ። ምን መሰላችሁ? ምን መሰላችሁ? ብሩክ ሀይሚ 1 ሚሊዮን ከገባች ቻይና ወስዳታለሁ ብሏል። So subscribe እናድርጋትና 1 ሚሊዮን እናስገባትና ብሩክ ቻይና ሀይሚን ይዞ ይሄድ። በቃ ይሄ ነው። ሌላ ምን አማራጭ አለውና አመለጠ ወንድም አለም አይዞ። ለማንኛውም እና ደግሞ ዛሬ በጣም አሪፍ አሪፍ ምርቃት ነው የተመረቃችሁት። ውለዱ ክበዱ ተብላችኋል። በጣም ደስ የሚል ጊዜ ነው ያሳልፋችሁት። ፍንጥዝጥዝ እያላችሁ ነው፣ ሳቅ በሳቅ ሆናችኋል። ሀይሚ በተለይ ከአማቷ ጋር እንዴት እንዳማረባት oh my God, oh my God። የምር እኔ ግን ሀይሚና የብሩክን እናት ሳያቸው በቃ እናትና ልጅ ነው የሚመስሉኝ። የምር ከትውልድ ግቢ ያመስላል የሚባለው ነገርና የሆነ አክስቷ ወይ እናቷ በቃ የሆነ በቃ ስታዩቸው አይመሳሰሉባችሁም? በቃ አንድ አይነት ነው መልካቸው ራሱና ወይኔ በጣም ነው የምታምሩት። የምር እናትና ልጅ ነው የምትመስሉት እና ደስ የሚል ጊዜ ነው ያሳልፋችሁ። ደግሞ ተመርቃችኋል። ምርቃታችሁን ተቀበሉና መሬት ላይ አስቀምጡት። እሺ፣ በቅርቡ ተጋቡና ከዛ ውለዱ፣ ክበዱ። እንዴ ምን ናችኋል? እኛ ሁሌ መቼ አሁን ዛሬ እኔ ፍቅሩን ሊገልጽላት ነው surprise ሊያደርጋት ነው ብዬ ኳተኛ ኳተኛ ወፍ የለም ወፍ የለም። ምግብ አቅርቦ በገራ ጭራሽ የሚፍታህንና የፍፄን ቁመት ሲለካል ዋለ። አይ ብሩክ እንደው መቼ ነው ግን የእኛን ጨጓራ ከማቃጠል የምትቆጠበው? ጭራሽ ፍጹምንና ሚፍታህን ቁመት ይለካል። አንዱ ያጥራል፣ አንዱ ይረዝማል እያለ። ለማንኛውም ይሄ ዝገታችሁ ምናምን ተመችቶኛል። Guys እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው ሀይሚና ብሩክን አይቼ ሱክ ሱክ እያልኩ መጣሁላችሁ ማለት ነው እና subscribe አድርጉ። እንግዲህ ዛሬ ምንድን ነው ምንም ነገር የለም፣ ግን ምሳ ነው የተገባበዙ። ማስታወቂያ ነው በዛው የሚሰሩት ማስታወቂያ ነው የሰሩት። ግን ሀይሚ ዝንጥ ብለሻል ከአማትሽ ጋር። Oh my God, Oh my God! እዩ እንግዲህ እኔ እኮ እማያምረኝ ነገር የለም እንደ ነፍሰ ጡር። ኧረ ጉድ ይፈላ። ያየሁት ነገር ሁሉ ለምን እንደሚያምረኝ አላውቅም። ጥንዶች ተቃቅፎ ሳይ እንደዛ ጥንድ መሆን ያምረኛል። ወይ የሰው ሀገር። ከዛ ደግሞ ልጅ ወልደው አቅፎ ሳይ ደግሞ ልጅ ወልዶ ማቀፍ ያምረኛል። አይጣ ላይ ድረስ እኮ ነው አይጣ ላይ የኔ አምሮት የማይገኝ አምሮት፣ የማይገኝ አምሮት። አሁን እዚህ ሁኛውን ጥንድ መሆን ቢያምረኝ የት ነው ማመጣው? እሺ ጎረምሳ እንደ ጉድ እኮ ነው እናንተ። ከዛ ልጅ መውለድ ያምረኛል። አማትና ምራት ሳይ ደግሞ አማት እንዲኖረኝ እፈልጋለሁ። ከአማቴ ጋር እንደዚህ ሰበርሰካ ማለት ያምረኛል። እረ ጉድ! እንደኔ የሚያምራችሁ ሰዎች አላችሁ፣ ያያችሁት ነገር ሁሉ። እረ ጉድ! እረ ጉድ! እረ ጉድ! ስመኝ እስኪ ተረጋግተሽ ኑሪ። እና ምን መሰላችሁ? ውይ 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 ስመኝ፣ ውይ ስመኝ። አሁን ያወራሽው አማርኛ ግን በጣም ከባድ ነው። እንዳታዞሩት፣ እንዳታዞሩት። አይቼሻለሁ፣ አይቼሻለሁ። የምር እንዳታዞሩት። ወይል እንግዲህ ዛሬ እንደዚህ አምሮባቸው መጥተው ግን ምንም ነገር አላወሩ። በጣም ነው ያናደዳችሁኝ። እሺ በጣም ነው ያናደዳችሁኝ። እኔ እኮ የፍቅር ነገር ይወራል ብዬ ሳስብ የሆነ ነገር ስጠብቅ ምንም የለም፣ ወፍ የለም። በቃ ወሬ ወሬ ዝም ብሎ ዘና ፈታሉ። ወንዶቹ ሚፍታህና ፍፄ ትንሽ ተራገጡ፣ ቁመታቸውን ተለካኩ። ከዛ ሀይሚና እናትየው መጡ፣ የብሩክ እናት። ከዛ ምርቃት ነገር ተመረቁ፣ በሉ ጠጡ፣ ካላስ ሄዱና ደስ ይላል። እንደዚህ አንዳንዴ relax ማድረጋችሁ ደስ ይላል። በእርግጥ መታረቃቸውን አስመልክቶ ነው ግብዣው፣ በዛውም ማስታወቂያ እና relax ማድረጋችሁ ምናምን ደስ የሚል ነገር ነው። ግን ይጋቡ ይጋቡ እያልኩ እኔ እናንተ ሳትጋቡ በቃ ነጭ ጸጉር ላወጣ ነው፣ ነጭ ጸጉር ላወጣ ነው። አመት ሙሉ ጉሮሮ እስኪደርቅ ገና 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 ሀ ብለው ሲመጡ ጀምሬ ይጋቡ ሀይሚ ብሩኬ ፍቅሩ ሊገልጽላት ነው። ሁሌ ይህን ሳወራ ሳወራ አንድ ቀን ተግባራዊ ሆኖልኝ አያውቅም። ከዚህ በኋላ በቃ አላወራም አላወራም ከዚህ በኋላ። እና ተጣመሩ ተጣመሩ ተጋቡና እንረፍ። እንዲህ ይሄ ቃላት ከአንደበት የሚወጣበት በቃ አንድ ቀን እተወዋለሁ እና ነጭ ጸጉር አወጡ ይጋቡ ይጋቡ እያልኩ ማለት ነው። አሁን ዛሬ የሆነ ነገር አለ ብዬ ነበር፣ ግን ምንም የለም። ደስ ይላል። ዞሮ ዞሮ እንዲህ ሰላም መፍጠራችሁ በጣም ደስ ብሎኛል። እንግዲህ በቀጣይ ደግሞ አሪፍ አሪፍ ቪዲዮ እንደምታመጡልን ተስፋ እናደርጋለን። ሲቀጥል ሩታና አብርሽ ላይ አይቼ ነበር ቪዲዮአችሁን። አይውላችሁ ቤት ወይ መኪና ነው ብያችሁ ነበር። ቤት ነው የተገዛልን ለአባቱ ማለት ነው። አብርሽ ለአባቱ ቤት surprise አድርጓል። ግን ሩታ ግን እናቴ ቅሌትሽ በዛብን። ኧረ ቅሌት፣ ኧረ ቅሌት! ረግጠሽ ትሄጃለሽ እንደዚህ አይደብርሽም እንዴ እናቱ? አይደብርሽም? እና አብርሽ እንግዲህ ለአባቱ ቤት ገዝቶ surprise አድርጎታል። በጣም ደስ ይላል። አብርሽ የምር ቁም ነገር ሰራ። ቁም ነገር ነው የሰራው የእውነት። ከዛሬ ቤተሰቦችን ብዙም እንትን ስትል አላየንም ነበርና ዛሬ አሪፍ ስራ ነው የሰራው። ለአባቱ እንግዲህ ቤት ገዝቶ surprise አድርጎታል። ሩታ ግን ማየት አልፈልግም፣ ጋሽዬን ማየት አልፈልግም ብላ ፎን ፎን እያለች ሄደች ማለት ነው። በጣም ነው የሚደብረው የምር። እንደዚህ ሁሉ ዝግጅት ተዘጋጅቶ በክብር ተጠርተሽ አንቺ እንደዚህ ረግጠሽ ትሄጃለሽ። በጣም ትገርሚያለሽ። ለማንኛውም የጤና ያርግልሽ እናቴ፣ የጤና ያርግልሽ። ሀብት ንብረትም ከፈለግሽ እናቴ ጸባይሽን አሳምረሽ ብትወስጂ ጥሩ ነው የምር። ጸባይሽን አሳምረሽ እንደዚህ ልህ ባስያዝሽው ቁጥር ገንዘብሽን ወይ ያሸሽብሻል ወይ የሆነ የሆነ ነገር ያደርግብሻል። ስለዚህ በሰላም በፍቅር በመላ በዘዴ የሴት ወግ እንደ ሴት ብልጣ ብልጥ ሆነሽ ገንዘብ መውሰድ ከፈለግሽ እንኳን ውሰጅ እንጂ እንደዚህ እልኸኛ በሆንሽ ቁጥር ገንዘብሽን ነው የምታጭው። ገንዘብ ከሆነ ያጣላችሁ ማለት ነው። ሌላ ነገር አለ ብዬ አላስብም አሁን ላይ፣ ምክንያቱም አብረሽ በጣም እየለመነሽ ነው። So ገንዘብ ከሱ ጥቅም ለራስሽ የሆነ ነገር እንዲኖርሽ የምትፈልጊ ይመስለኛል። So ይህን ነገር ለማድረግ ደግሞ ቤት ውስጥ ገብተሽ በጥበብ ነው ማድረግ ያለብሽ እንጂ እንደዚህ በልህ ምናምን የሚሆን ነገር የለም የኔ ቆንጆ።